ሻሎም ሻሎም፣ በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ቅዱሳን የእግዚአብሔር ሰላም የእግዚአብሔር ጸጋ በያላችሁበት ይብዛ። እንደምን አላችሁ? እኔ ወንድማችሁ ባለሁበት ደህና ነኝ። ሁሉም ነገር ሰላም ነው በእግዚአብሔር ክብር ለኢየሱስ ይሁን። ዛሬ ደግሞ እንደገና ዛሬ የከበረውን እግዚአብሔርን ቃል እውነት ለእናንተ share ለማድረግ፣ የቃሉን እውነት ለመከፋፈል፣ የበረከቱን ቃል በጋራ ለመከፋፈል ዛሬ እንደገና መጥቻለሁ። ክብር ለኢየሱስ ሲሆን እስኪ ጌታን እያመለክን ወደ መልእክቱ እንሄዳለን። ጌታን እናመልካለን። ሃሌሉያ! ክብር ለኢየሱስ ሲሆን
አሁንስ ተስፋዬ ማነው?
ጌታ
ድጋፍ ምሰሶዬ ማነው?
ጌታ
አለኝታ ጋሻዬ ማነው?
ጌታ ነው።
መከታ አምባዬ ማነው?
ጌታ
ማነው? ማነው?
ማን? እግዚአብሔር ነው። ሃሌሉያ!
ለአብርሃም ተናግሮ
ነግሮ ለይስሐቅ
ለይስሐቅ ተናግሮ ለያዕቆብ ፈጸመ እርሱ አይዋሽምና። ዮሴፍ በግብፅ ምድር ቢወርድ ቢገባም ተሽጦ የፈርዖን መንግሥት ገዢ አደረገው ስርዓት ለውጦ። እግዚአብሔር ደግሞ
አረጃ ለማን
እኔ እስከሚገባኝ ዛሬም ኤልሻዳይ ነው።
እስከሚገባ ኤልሻዳይ ነው።
የኔ እምነት ቢፈተን ቢለዋወጥበት እግዚአብሔር ግን ታምኖ አለ እዚያው ባለበት። አሁንስ ተስፋዬ ማነው?
ጌታ
ድጋፍ ምሰሶዬ ማነው?
ጌታ ነው።
አለኝታ ጋሻዬ ማነው?
ጌታ
መከታ አምባዬ ማነው?
ማነው? ማነው? ማነው? እግዚአብሔር ነው። ሃሌሉያ! ተስፋችን እግዚአብሔር ነው። ኦ ኦ ኦ ኦ ሃሌሉያ!
በልዑል መጠጊያ አምባ
ክብር ለኢየሱስ ይሁን። አሁን ደግሞ በዚህ በአምልኮ መንፈስ ሆነን የእግዚአብሔርን ቃል በጋራ እንከፋፈላለን። ክብር ለኢየሱስ ይሁን። ዕብራውያን ምዕራፍ 11 ከቁጥር 23 ጀምሮ ያለውን ክፍል በጌታ በኢየሱስ ስም አነባለሁ። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሥንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና። የንጉሥን ቁጣ ሳይፈራ የግብፅን ሀገር የተወ በእምነት ነበር፣ የማይታየውን እንደሚያየው አድርጎ ጸንቷልና ይላል። ክብር ለኢየሱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። የተሻለ ክብር የሚለውን በሚል ሐሳብ ጥቂት ነገር መናገር ፈልጋለሁ። ክብር ለኢየሱስ ይሁን። የተሻለ ምን ክብር? የተወደዳችሁ ወንድሞች የተሻለ ክብር አላችሁ። የተሻለ ክብር አለን። ክብር ለኢየሱስ ይሁን። የተሻለ አሁን ካለው የተሻለ፣ አሁን ከሚታየው የተሻለ፣ ሰዎች ክብር ብሎ በዓለማችን ላይ ከሚያስቡት የተሻለ ክብር አለ። ኢየሱስ ጌታ ነው።
በጣም የሚገርመው ነገር እዚህ ቦታ ላይ የእግዚአብሔር ቃል ሲናገረን ምንድን ነው የሚለው? ሙሴ በንጉስ ቤት ላይ ካደገ በኋላ እንግዲያውስ ከወንዝ ዳር ከአባይ ወንዝ ዳር ተገኝቶ በንጉስ ቤት ያደገ ልጅ ነው። የንጉስ ልጅ ልጅ ነው የሚባለውና ያንን ግን በእምነት እምቢ አለ ሙሴ። እናትየው ሙሴን ስታሳድገው አንተ ዕብራዊ ነህ፣ አንተ የኪዳን ሕዝብ ነህ፣ አንተ እስራኤላዊ ነህ፣ ግብፃዊ አይደለህም፣ የኪዳን ሕዝብ ነህ እያለችው እየመከረችው ታሳድገው ነበር ይላል። ሙሴ ይህንን ከተረዳ ካወቀ በኋላ በጣም የሚገርማችሁ ነገር የፈርዖን የግብፅ ንጉስ የፈርዖን ልጅ ልጅ መባልን በእምነት እምቢ አለ ይላል። ክብር ለኢየሱስ ይሁን። ለምን? አንድ ያየው ነገር አለ። ለምንድን ነው እምቢ ያለው? በእምነት የሚበልጠውን ክብር አይቷል። ዛሬ በመላው ዓለም ላይ አሁን ካለው ክብር የተሻለውን ክብር የሚያይ ትውልድ አለ። ክብር ለኢየሱስ ሲሆን የተሻለ ክብር የሚያይ ኢየሱስ ክርስቶስ ጌታ። ሙሴ ብድራቱን ትኩር አድርገው ተመልክቷልና የሚል ቃል አለ በዚህ ቦታ ላይ። በጣም እዚህ ቦታ ላይ የሚገርመው ነገር በቤተ መንግስት ላይ ቁጭ ብሎ ክብር ከክብር እንደሚበልጥ የትኛው ክብር የተሻለው ነገር የትኛው ነው የሚለውን ነገር ሳይሆን በመንፈስ ዓለም የተረዳው ነገር አለ። ሙሴ አይኖቹ ተከፍተው በመንፈስ ዓለም ላይ የሚያያቸው ነገሮች ነበሩ። ብድራቱን ትኩር አድርጎ ተመልክቷልና የሚል ቃል ነው እዚህ ቦታ ላይ የምንመለከተው። የተወሰኑ point ኦች እዚህ ላይ አሉ። መጀመሪያ ምንድን ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። በእምነት የሚል ቃል አለ እዚህ ጋር። እምቢ ስል ከንጉስ ቤት ከወጣው በኋላ ምን ይሆን ይሆን የሚል ሐሳብ ውስጥ ሳይገባ ሳይጨነቅ ግራ ሳይገባው ማለት ነው። በእምነት ምን አለ? እምቢ አለ። እዚህ ጋር በእምነት in faith የሚል ነገር አለ ማለት ነው። ሌላው ደግሞ ከግብጽ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧል። እዚህ ጋር ማሰብ የሚባል ነገር አለ። ማሰብ በእምነት የሚል ነገር አለ። ሁለተኛ ደግሞ ማሰብ አስቧልና የሚል ቃል አለ። ክብር ለኢየሱስ ሲሆን ወገኖቼ እንግዲያውስ ብዙ ነገራችን የሚሰራው በማሰብ ውስጥ ነው። ክብር ለኢየሱስ ሲሆን በተደጋጋሚ የምናስባቸው ነገሮች ህይወታችንን የሚገዙ ነገሮች ናቸው። ክብር ለኢየሱስ ሲሆን ለጊዜው በኃጢአት ከሚገኝ ደስታ ይልቅ ይልቅ የሚል ቃል በተደጋጋሚ እዚህ ቦታ ላይ ተጽፏል። ይልቅ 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 የሚል ነገር ማለት ነው። ክብር ለኢየሱስ ሲሆን አስቧል ነው። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ምርጫ አለ እዚህ ጋር። ኢየሱስ ክርስቶስ ጌታ ሃሌሉያ። በዓለም ላይ ሁሉ ሞልቶ ተርፎ በዓለም ላይ ከምንኖር በእግዚአብሔር ቤት ላይ ክርስቶስን በሚያስከብር ህይወት፣ ክርስቶስን በሚያስከብር አገልግሎት ወገኖቼ መከራ እንኳን ብንቀበል ማለት ነው ክብራችን ነው። መከራ መቀበል ራሱ ክብራችን ነው። ክብር ለኢየሱስ ሲሆን ይልቅ የሚል ቃል አለ። መከራ መቀበልን መረጠ። ምርጫ አለ። የክርስትና ህይወት የክብር ህይወት ምንኖረው በምርጫ ነው። ክብር ለኢየሱስ ይሁን። በምርጫ መረጠ ነው የሚለው። ብድራቱን ትኩር ብሎ ተመልክቷልና። ብድራት የሚባለው ነገር ምንድነው? ሊከፈል ያለው ነገር reward፣ ወይንም አንድ ሰው ከሰራ በኋላ አንድ ሰው ከተጋ በኋላ ይሄን አገኛለሁ፣ ተማሪ ሲማር ጥሩ ውጤት አመጣለሁ ብሎ ብድራት ያያል። የስራዬን የልፋቴን አገኛለሁ ብሎ ማለት ነው። አገኛለሁ ብሎ የሚሰራውን ስራ። ሙሴ ግን በእምነት ብድራቱን ትኩር አድርጎ ተመልክቷል። ዋጋውን ተመልክቷል። ክብር ለኢየሱስ ይሁን። የንጉስ ልጅ ልጅ ከመባል የሚበልጥ ዋጋ አለ ብሎ በእምነት አየ፣ መረጠ፣ አሰበ፣ ወሰነ። ክብር ለኢየሱስ ይሁን። ተመልክቷልና የንጉሱን ቁጣ ሳይፈራ የግብፅን ሀገር የተወው በእምነት ነበረ። እዚህ ጋር በእምነት የሚል በተደጋጋሚ አሁንም እዚህ ቦታ ላይ ተጠቅሷል። በእምነት ክብር ለኢየሱስ ይሁን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም።
Praise Lord, ሃሌሉያ። አስተውሉ፣ አስተውሉ። ይህንን መልእክት የምትከታተሉ በመላው ዓለም ላይ የምትገኙ የተወደዳችሁ ወንድሞች ይህን በደንብ አስተውሉ፣ አስተውሉ። ክብር ለኢየሱስ ይሁን። ስለዚህ የተወደዳችሁ የሚበልጠውን ክብር ለማየት በእምነት ነገሮችን መቃኘት ማየት አለብን ማለት ነው። ነገሮችን መመልከት ያለብን በእምነት መሆን እንዳለበት የእግዚአብሔር ቃል እዚህ ቦታ ላይ ይናገራል። ከግብፅ ብዙ ገንዘብ ይልቅ ወገኖቼ አይደለም በስመ ወንጌል ወይንም በስመ እግዚአብሔር መሸቃቀጥ አይደለም ዝናና ክብር ጣዖት ማድረግ። ሙሴ እዚህ ጋር የነበረውን ክብር የጣለው በእምነት ነው የነበረው። አስቡ እንግዲያውስ የንጉስ ልጅ ልጅ መባልን በእምነት እምቢ እኮ ነው ያለው። የሙሴ ለዓለማውያን ሰዎች ወይንም ለፍልስፍና ሰዎች ሞኝነት ነው የሚመስለው። ስለዚህ ሙሴ በእምነት ግን የሚበልጠውን ክብር አየ። ስለ ክርስቶስ መነቀፍን፣ ከእግዚአብሔር ሕዝብ ጋር በምድረ በዳ መከራን መቀበልን በእምነት የሚበልጥ ክብር እንደሆነ አሰበ። ለምን? ብድራቱን ትኩር አድርጎ ተመልክቷል። ክብር ለኢየሱስ ሲሆን መንፈሳዊ አይኖቹ ተከፍቶ ሙሴ ብድራቱን ትኩር አድርጎ ተመልክቷል ማለት ነው።
ድጋፍ ምሰሶዬ ማን፣
የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ
መከታ አምባዬ ማን
እግዚአብሔር በዚህ ዘመን የሚፈልገው ምን አይነት ሰው ነው? ምን አይነት ሰው ነው? እንደ ሙሴ በእምነት እምቢ የሚል፣ አንገተ ካራ ብሎ አሻፈረን ብሎ የእግዚአብሔርን ክብር እስከ ማድረስ ለሽፋሽፍቶቼ እረፍት አልሰጥም ወደ አልጋዬም አልወጣም የሚል ከእግዚአብሔር ጋር ለእግዚአብሔር ክብር የሚወራረድ ትውልድ እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። እንደ ነህምያ ቅጥሩን የሚያድስ ትውልድ እግዚአብሔር ይፈልጋል። እግዚአብሔር ይፈልጋል። ስለዚህ ሙሴ እምቢ ነው ያለው። ለምን? የተሻለ ክብር ማለት ነው። የተሻለ ክብር ስላለ፣ የተሻለ ሞገስ ስላለ፣ የተሻለ ከፍታ ስላለ፣ የተሻለ ደረጃ ስለነበረው ሙሴ እምቢ አለ፣ አልፈልግም። ክብር ለኢየሱስ ይሁን። ስለዚህ በጌታ በኢየሱስ ክርስቶስ ስም ከዚህ መልእክት በኋላ ለእኔና ለእኛ እግዚአብሔር አምላክ የሚያደርገው አንድ ነገር አለ። ስንወስን እግዚአብሔርን ለማስከበር ወገኖቼ፣ ስንወስን ስንቆርጥ እግዚአብሔር አምላክ እሱ ደግሞ ያከብረናል ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ በዚህ መልእክት ይሄ መልእክት እንደሚባርከን ጥርጥር የለኝም።
ማነው? እግዚአብሔር ነው።
ሃሌሉያ
ሙሴ ሆን ወይስ ሌላ መፈጸም አቅቶት ካፉ የወጣውን ቃል
ሃሌሉያ ሃሌሉያ
ይቅርታ ጠይቆ ወይ ረዳት ፈልጎ እርሱ መች ያውቃል።
አሽ
እኔ ግን የማውቀው ጀምሮ ፈጻሚ ጠላት የመጣ እንደው ራሱን አስቀዳሚ እነርሱን ተዋቸው እኔን ያዙኝ የሚል አውሬው መንጋጋ በጎቹን የሚያስጥል አሁንስ ተስፋዬ ማነው?
ሃሌሉያ ጌታ
ድጋፍ ምሰሶዬ ማነው?
ጌታ ነው።
አለኝታ ጋሻዬ ማነው?
ጌታ
መከታ አምባዬ ማነው? ማነው?
ማን?
ማነው? ማነው? እግዚአብሔር ነው።
እግዚአብሔር ነው። ስለዚህ የታመነ አምላክ አለን፣ የታመነ አምላክ አለን። ስለዚህ የሚበልጠውን ክብር ለማየት እምቢ እንበል ጊዜያዊውን ነገር። ሙሴ ጊዜያዊውን ድሎት፣ ጊዜያዊውን ክብር እምቢ አለ። እምቢ አሰበ፣ ተመለከተ፣ ወሰነ፣ ቆረጠ። እግዚአብሔርም አከበረው። ስለዚህ የተወደዳችሁና የተከበራችሁ ቅዱሳን ወገኖች እግዚአብሔር ዘመናችሁን ይባርክ። ይህንን መልእክት ለብዙዎቹ እንዲደርስ subscribe አድርጉ። ዘመናችሁ የተባረከ ይሁን። በሌላ ትምህርት እንገናኛለን። ሻሎም ሻሎም። እግዚአብሔር ሰላም ይብዛላችሁ።
ይውለቅ ከላዬ ላይ ይህ የክብር ልብሴ በፊቱ።